يا غافر من جالك وكله ذنوب، أتوب ثم أعود وأعود وأتوب، ما هي عجيبة وأنت رب العجايب.
بسم الله الرحمن الرحيم، ولا حول ولا قوة إلا بالله العظيم. اللهم افتح علينا فتوح العارفين، وفقنا توفيق الصالحين، آمين يا رب العالمين. اللهم صل وسلم وبارك على سيدنا وقدوتنا وحبيبنا محمد صلوات ربي وتسليماته عليه. قال الله أصدق القائلين في كتابه العظيم بعد أن أقول بسم الله الرحمن الرحيم: حاميم تنزيل الكتاب من الله العزيز العليم غافر الذنب وقابل التوب شديد العقاب ذي الطول لا إله إلا هو إليه المصير. اللهم بارك هذه الشهر وباركنا في هذه السورة العظيمة وباركنا في هذه الشهر المبارك، آمين آمين يا رب العالمين. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي، آمين يا رب العالمين. السلام عليكم ورحمة الله وبركاته. غافر الذنب የተሰኘው ፕሮግራማችን ክፍል 2 ነው። ረመዳን ሙባረክ ብያለሁ። ረመዳናችሁ የተባረከ እንዲሆን ምኞቴም ዱዓይም ነው። በዱዓችሁ በዚህ በተቀደሰው ወር እንዳትረሱን ስንል እናስታውሳለን። ሱረቱል ጋፊር ክፍል 1 ላይ የሱረቱል ጋፊር መሰረታዊ ሐሳብን ነግሬያችሁ ነበር። محور العام للسورة مغفرة والرحمة من الله تبارك وتعالى፣ ከአላህ የአላህን ረሕመት የአላህን መግፊራ የምታሳይ ሱራ ናት ብያለሁ። ሁለተኛ በዋነኝነት إبطال جدال المجادلين بالباطل፣ በሐሰት የሚከራከሩትን ተከራካሪዎች ሐሳባቸውን ውድቅ የምታደርግ ሱራ መሆኗን ለማሳየት ሞክሬያለሁ። ሐሚም የሚለውን حروف المقطعة ትርጓሜውን ከትርጓሜው የምንወስደውን እውነተኛ ትርጓሜው ትክክለኛ ትርጓሜው አላህ ዘንዳ ቢሆንም እኛ ግን ከሐሚም የምንወስደውን ሶስት መሰረታዊ ነጥቦችን አስቀኝቻችሁ ነበር። በ revelation ፊት መሰረታዊ ሐሳብ የክፍል 1 መሰረታዊ ሐሳብ በመለኮታዊ መጽሐፍ በቁርአን ፊት ሁላችንም ዝቅ ልንል እንደሚገባ፣ ቁርአንን በልባችን ዝቅ ብለን ከመጣንና ከቀረብነው ለአእምሮም ለልብም እረፍት የሚሰጥ፣ አእምሮን በእውቀት የሚባርክ፣ ልብን በሰኪና የሚባርክ መጽሐፍ ነው። تنزيل الكتاب من الله العزيز العليم ከሚለው ዛሬ ማብራራችን ይቀጥላል። تنزيل الكتاب የመለኮታዊው መጽሐፍ መወረድ፣ the source of revelation፣ የመለኮታዊ መገለጽ source ኡ من الله ከአላህ ዘንድ ነው ይላል አላህ። ምንጊዜም ቁርአን ውስጥ من الله ከአላህ ነው የሚል ነገር ከሰማችሁ የተነገረ ነገር magnify ነው ማለት ነው። በጣም የላቀ ነገር ነው። ኪታቡ ከአላህ ዘንድ ነው፣ ከማንም አይደለም፣ ከአላህ ነው። አላህ የሚለው የጌታችን ቅዱስ ስም لفظ الجلالة አላህ የሚለው يتصف بكل الكمال والعظمة والجمال። ሁልጊዜ አላህ የሚለውን ቅዱስ ስም ስትሰሙ አላህ በሚለው የጌታችን የቅዱስ ስም ውስጥ የሚካተቱ መሰረታዊ ሶስት ነገሮች አሉ። الله الذي يتصف بكل الكمال፣ በሙሉእነት የሚገለጥ የሆነ ጌታ፣ ጎዶሎ ባህሪ የሚባል ነገር የለውም ጌታ በሙሉእነት የሚገለጽ ነው። ስለዚህ አላህ የሚለው لفظ الجلالة يتصف بكل الكمال ስንል በሙሉእነት የሚገለጥ ጌታ ነው። ሙሉእነት የባህሪው ነው። ጎዶሎነት የሌለበት ጌታ ነው። ለዛ ነው ሱብሃንአላህ የምንለው። ሁለተኛ አላህ በሚለው ቅዱስ ስም ውስጥ الله يتصف بكل الكمال والجمال፣ በውበት የተገለጠ ጌታ ነው። ውበትነት የባህሪ ገንዘቡ ነው። ለዛ መልእክተኛ ዓለይሂ ሰላቱ ወሰላም إن الله جمال يحب الجمال፣ አላህ ውብ ነው፣ ውብ ነገርን ይወዳል ይላል። ውብ ነገርን ይወዳል። ስለዚህ ውብ የሆነ ጌታ ነው አላህ። አልዓዘማ ታላቅነት የእርሱ ነው። በክብረ ሞገስ፣ በታላቅነት፣ በሙሉእነት፣ በውበት የሚገለጠው ጌታ ነው ይህንን መለኮታዊ መገለጥ ወይም revelation ን ያወረደው። تنزيل الكتاب من الله ከአላህ ዘንድ ነው። ወላሂ በንጹህ ልብ ቁርአንን humble ሆኖ የቀረበው ሰው ቁርአን የወረደው ከአላህ ዘንድ መሆኑን منزل من الله تبارك وتعالى መሆኑን ሲረዳ ለዚህ መጽሐፍ ያለው ክብር ይጨምራል። أتعرف من أنزل هذا الكتاب الذي خلق السماوات والأرض፣ تنزيلا ممن خلق الأرض والسماوات العلى፣ ሰማያትን ምድርን የፈጠረ፣ ፍጥረትን ካለመኖር ወደ መኖር ያመጣው ጌታ ነው ይህንን መለኮታዊ መገለጥ revelation ን ያወረደው። አማኝ ለሆነ፣ በንጹህ ልብ ቁርአንን ለሰማ ይሄ ታላቅ የሆነ ንግግር ነው። تنزيل الكتاب من الله العزيز العليم፣ መጨረሻ ላይ عزيز العليم አለ። عزيز عليم ከአላህ ዘንድ ነው የወረደው። ይህ አላህ የሚለው አላህን ራሱን ባህሪውን ሲገልጽ በምን አይነት ባህሪ ይገልጸዋል? በሁለት ውብ ባህሪዎች ይገልጻል። العزيز العليم በሚል። العزيز العليم ነው። العزيز العليم ከሆነው ጌታ አላህ ዘንዳ የወረደ መጽሐፍ ነው። هذين اسمين جليلين፣ እነዚህ ታላቅ የሆኑ ውብ የሆኑ የጌታን ስሞች ቆሞ ብሎ ማብራራትና ማየት ያስፈልጋል። تنزيل الكتاب من الله፣ አላህ በምን አይነት ባህሪ ይገለጻል? العزيز ነው። العزيز بمعنى لا غالب له፣ አሸናፊ አካል የሌለው ጌታ ዓዚዝ ነው። له قوة وقدرة يتحكم في كل مخلوقاته كما يشاء، له العزة العزيز ነው። Powerful የሆነ፣ authoritative የሆነ፣ full authority፣ በፍጥረቱ ላይ ሙሉ ስልጣን ያለው ጌታ ነው ያወረደው። ዓዚዝ ማለት ባለ ሙሉ ስልጣን፣ ፍጥረቱ ላይ ሙሉ ስልጣን ያለው ጌታ ዓዚዝ ነው። ሁለተኛ ዓዚዝ ነው፣ له عزة፣ ክብር ያለው ጌታ ነው። የተከበረ ጌታ ነው። ሞገስ ያለው ጌታ ነው። ሞገስ ያለው፣ ክብር ያለው፣ በፍጥረት ሁሉ ላይ ስልጣን ያለው ጌታ العزيز authoritative የሆነው God ይህንን መለኮታዊ መጽሐፍ divine revelation አውርዶታል። ይህ ብቻ አይደለም። تنزيل الكتاب من الله العزيز العليم ይላል። ዓሊም አዋቂ የሆነ ጌታ፣ ሁሉን አዋቂ የሆነ ጌታ፣ በሁሉ አሸናፊ የሆነ፣ ባለሞገስ የሆነ ጌታ ነው ይህንን መጽሐፍ ያወረደው። እኛ ሱረቱ ጋፊር ብለን ረመዳናችን በሱረቱ ጋፊር እንዲባረክ ስንማር የምንማረው ቀላል ነገር አይደለም። የምንማረው ከሰማይ የመጣ ነገር ነው። እየተነጋገርን ያለነው ስለ አላህ ቃል ነው። تنزيل الكتاب من الله العزيز العليم ነው እያለን ያለ ነው። ወላሂ በንጹህ ልቦና ቁርአንን ለተቀበለ ሰው هذه الآية تكفي፣ በቃ ይሄ አያ እኮ በቂ ነው። ለአኖ እኛ ዘንዳ ያለው ቃል الحمد لله رب العالمين الرحمن الرحيم የሚለው ፋቲሓ፣ በልቦናችን የያዝነው ፋቲሓ تنزيل من الله العزيز العليم ከሆነ ዘንድ የወረደ ነው። ዓዚዝና ዓሊም ከሆነ ነው። ቁርአን ውስጥ አስተውላችሁ ከሆነ ብዙ ጊዜ ዓዚዝ ሐኪም ነው የሚመጣው አይደል? تنزيل الكتاب من الله العزيز الحكيم ነው የሚለው። لم يقل عزيز العليم፣ عزيز العليم አይልም። ብዙ ቦታ ሐኪም ነው። ለምሳሌ ጃሲያ ብንሄድ፣ ሱረቱ ጃሲያ ምዕራፍ 45 ከሐሚም ቤተሰቦች መካከል አንዷ ናት። ጃሲያ ላይ ብንሄድ ምንድን ነው የሚለው? حم تنزيل الكتاب من الله العزيز الحكيم ነው የሚለው። አሕቃፍ ብንገባ ሱረቱል አሕቃፍ حم تنزيل الكتاب من الله العزيز الحكيم ነው። العزيز الحكيم، العزيز الحكيم دائما في القرآن الكريم። هنا العزيز العليم ነው ያለው። لماذا? ለምን? ምክንያቱም ሱረቱል ጋፊር ውስጥ የአላህ ዒልም የሚገለጥበት ሱራ ነው። የአላህ ዒልም፣ የእሱ እውቀት፣ عليم بكل شيء፣ በሁሉ ነገር ላይ አዋቂ መሆኑ የሚነገርበት የሚገለጥበት ሱራ ስለሆነ العزيز العليم አለ፣ ሐኪም አላለም። ሱረቱ ጃሲያ ግን ብትሄዱ ሐኪም ነው። ለምን? ሱረቱ ጃሲያ በማንኝነት በሁለት ጉዳዮች ነው የምታውጠነጥነው። آيات الكونية፣ آيات التنزيلية፣ signs from the revelation, signs from the creation። የፍጥረትን ታምር ታሳያለች፣ የመለኮታዊ መገለጥን ታምር ታሳያለች። መለኮታዊ መገለጥ ታምር ለመሆኑ ማሳያው ሐኪም ነው። ምክንያቱም ሐኪም ከሆነው፣ ጥበበኛ ከሆነው ጌታ ዘንዳ ነው ሂክማ የወረደው። ዓዚዝ መሆኑን ደግሞ በፍጥረት ፍጥረቱን ፈጥሮ አሳይቷል። ፍጥረቱን ተስኺር አድርጎ አሳይቷል። ስለዚህ ሱረቱ ጃሲያ በምትሄዱበት ጊዜ የአላህን ዓዚዝነት፣ ፍጥረትን እንዴት እንደሰራ፣ እንዴት ፍጥረትን እንደገነባ፣ ለፍጥረት ነገርን ተስኺር እንዴት እንዳደረገ፣ ለሰው ልጅ እንዴት ተስኺር እንዳደረገ ያሳየናል። እንዲሁም ደግሞ የአላህን አያቶች ያሳየናል። ስለዚህ العزيز يناسب المخلوق፣ መክሉቃትን በተመለከተ ዓዚዝነቱን አሳይቷል በፍጥረት። ሐኪም መሆኑን ደግሞ፣ አልሐኪም መሆኑን ደግሞ ሐኪም የሆነ ጥበበኛ፣ ተንዚሉ ማነው يس والقرآن الحكيم አላለም። ሐኪም የሆነ መጽሐፍን ያወረደው አላህ ለምን? እሱ አልሐኪም ስለሆነ። እዚህ ሱረቱ ጋፊር ላይ ግን ስትመጡ ዓዚዝ ዓሊም ነው የሚለው። ለምን? ዓሊምነቱን በብዛት የሚያሳይበት ሱራ ስለሆነ። ምሳሌ ካላችሁ ምሳሌ ሱረቱ ጋፊር ሰባተኛውን አያ ብናየው الذين يحملون العرش ومن حوله يسبحون بحمد ربهم ويؤمنون به ويستغفرون للذين آمنوا ربنا وسعت كل شيء رحمة وعلما። መላእክቶች ዱዓ በሚያደርጉበት ጊዜ ዱዓቸውን ከማድረጋቸው በፊት አላህን ተምጂድ ሲያደርጉት፣ ሲያልቁት፣ ሲያከብሩት ምን ይላሉ? ረበና ጌታችን ሆይ፣ ወሲዕተ አንተ ያኒ ወሲዕተ ኩለ ሸይኢን ረሕመተን ወዒልማ፣ አንተ በራሕመትህና በእውቀት ፍጥረቱን ሁሉ encompass አድርጋል፣ አካባሃል ይሉታል። እውቀት ፍጥረታትን ሁሉ ያካበበ ነው ብሎ መላእክት ይመሰክራሉ። ወሲዕተ ኩለ ሸይኢን ረሕመተን ወዒልማ። ለምን? ተንዚሉል ኪታቢ ሚነላሂ ልዓዚዝ ልዓሊም ስለሆነ። ይህ ብቻ ነው አይደለም። እዚሁ ሱረቱል ጋፊር ላይ ወቃለ ረጁሉ ሙእሚኑን ሚን አሊ ፊርዖን የክቱሙ ኢማን ይላል። ከፊርዖን ቤተሰብ የሆነ ፊርዖናዊ የሆነ እምነቱን የደበቀ ይላል። እምነቱን እንደደበቀ ማን ሊያውቅ ይችላል? ማንም አያውቅም። ሙሳ እንኳን ማመኑ በሙሳ ነው ያመነው እኮ። በሙሳ እንዳመነ ሙሳ እንኳን አያውቅም። አላህ ግን ምን አለ? የክቱሙ ኢማና፣ ኢማኑን የሚደብቅ አለ። ኢማኑን የሚደብቅ ኢማን እንዳለው አላህ ነው ያው የሚያውቀው። ለዛ ነው expose ያደረገው። لأنه ربنا يعلم الأسرار القلوب፣ በልቡ ውስጥ ያሉ ምስጢራቶችን ያውቃል። በልቡ ውስጥ የያዘውን የእምነት ምስጢርን አላህ ሲያወጣው ምን አለ? وقال رجل مؤمن من آل فرعون يكتم إيمانه። من يعرف፣ ማን ያውቃል ይሄ ሰው እምነቱን በልቡ እንደደበቀ? ማንም አያውቅም ከአላህ በስተቀር። ለምን? ዓዚዝ አልዓሊም ስለሆነ። እዚሁ ሱረቱል ጋፊር ቁጥር almost 17 ወይ 19 ላይ ይመስለኛል፣ يعلم خائنة الأعين وما تخفي الصدور ይላል። ጌታ አይን ሰርቃ የምታየውን ያውቃል ይላል። ከጓደኞቻችን ጋር እየሄድን አንዳንድ ጊዜ ሰረቅ አድርገን የምናየው የለም? አጠገባችን ያለው ሰው እንኳን ሰርቀን ማየታችን አያውቅም። አላህ ምን ይላል? يعلم خائنة الأعين፣ አይን ኺያና ሰርታ ሰርቃ የምታየውን ያያል። እሱ ብቻ አይደለም፣ وما تخفي الصدور፣ በደረቶች ውስጥ የተደበቁ ሚስጥራዊ ሀሳቦችን ጠንቅቆ ያውቃል። ለምን? አልዓዚዝ አልዓሊም ስለሆነ። ስለዚህ ምንጊዜም ቁርአን ውስጥ አላህ መጨረሻ ላይ በአያቶች መጨረሻ ላይ ስሙን በሚጠቅስበት ጊዜ የጠቀሰው ስም ካወራልን ሀሳብ ጋር ግንኙነት አለው። ይሄ መረሳት የለበትም። ዓዚዝ ሐኪም ነኝ ካለ ዓዚዝነቱን ሐኪምነቱን የሚያሳይበትን ነገር ያብራራልናል። ዓዚዝ ዓሊም ነኝ ካለ ዓሊምነቱን ዓዚዝነቱን የሚያሳይበትን ያብራራል። ተንዚሉል ኪታቢ ሚነላሂ ልዓዚዝ ልዓሊም፣ ኪታቡ የወረደው ዓዚዝና ዓሊም ከሆነ ነው። ዓዚዝነቱን እንዴት አሳየን ካላችሁ ዓዚዝነቱን እዚህ ሱረቱ ጋፊር ውስጥ ስለ ፍጥረት ይነግረናል። ለኸልቁ ሰማዋት ወልአርድ አክበሩ ሚን ኸልቂ ናስ፣ ከሰው እኮ አፈጣጠር የሰማይ የምድር አፈጣጠር እኮ እጅጉን ይገዝፋል ይላል። ስለ ሰማይ ስለ ምድር ይነግረናል። ረቡል ዓለሚን ምን እንደሰራ ይነግረናል ሱረቱ ጋፊር ዓዚዝነቱን። ይህ ብቻ አይደለም፣ ፊርዖንና ወታደሮቹን በባህር እንዳሰጠማቸው እንደተበቀላቸው ይነግረናል። ለምን? ዓዚዝ ስለሆነ። ዓሊምነቱን እንዴት አሳየን? እምነቱን የደበቀውን አማኝን፣ ሌሎቹንም ደግሞ በትንሣኤ ቀን የሚከሰቱ ነገሮችን አላህ አልዓሊም ስለሆነ ያሳውቀናል በዚህ ሱራ ውስጥ። ስለዚህ ተንዚሉል ኪታቢ ሚነላሂ አልዓዚዝ አልዓሊም ያለበት ምክንያት አንዱ ይሄ ነው። ሶስተኛው አያ፣ ውብ የሆነው አያ፣ የረመዳንን ወር ስታስቡ ከእኔ ከወንድማችሁ አንድ ነገር እንድትወስዱ የሚፈልገው ይህንን አያ ነው። የሚገርም አያ ነው። غافر الذنب وقابل التوب شديد العقاب ذي الطول لا إله إلا هو إليه المصير። هذه الآية آية عظيمة وجميلة من آيات القرآن الكريم። ቁርአን ውስጥ ካሉ ውብ አያቶች፣ በል እንደውም ለእኔ ቁርአን ውስጥ ካሉ የአላህን እዝነት ከሚገልጹ፣ የአላህን ጋፊርነት፣ የአላህን መሐሪነት ከሚገልጹ፣ ለሰው ልጆች ራሕመቱን ካሳየበት አያቶች ለእኔ ከእንደዚህ አያ የሚበልጥብኝ አያ የለም። የሚገርም አያ ተመልከቱ። ምን ብለን ነበር? ተንዚሉል ኪታቢ ሚነላሂ አልዓዚዝ ልዓሊም፣ ዓሊም ብለን ነው አይደል የጨረስነው? ከዛ ጋፊር ዘንቢ፣ ጋፊር ዘንቢ ነው አላህ። ጋፊር ዘንቢ ነው ማለት ኃጢአትን መሐሪ የሆነ ጌታ ነው። ስለዚህ ኪታቡ ከማን ነው የወረደው? ተንዚሉል ኪታቢ ሚነላህ ከአላህ፣ አልዓዚዝ ዓዚዝ ከሆነው፣ አልዓሊም አዋቂ ከሆነው፣ ጋፊር ዘንቢ ከሆነው፣ ቃቢል ተውቢ ተውበትን ተቀባይ ከሆነው፣ ሸዲድ ልቃቢ በቅጣቱ ኃይለ ብርቱ ከሆነው፣ ዚ ጠውሊ ችሮታው ፈድሉ በሰዎች ላይ ያሰፋ፣ ይሄ ሁሉ ባህሪ ያለው ጌታ ነው ኪታቡን ያወረደው።
ለቁርአን ያለን ክብር ይለይ። ለቁርአን ያለን ክብር ይለይ። ቁርአኑል መጂድ ነው ያወረደው ሚነላህ፣ የመጣው ሚነላህ አልዓዚዝ አልዓሊም ጋፊር ዘንቢ ወቃቢል ተውቢ ሸዲድ ሊቃቢ ዚ ጠውሊ ላ ኢላሃ ኢላሁ፣ ከሱ ነው የመጣው መጽሐፍ። አሁን አስተውሎ፣ ጋፊር ዘንቢ መሃሪ ነው፣ ኃጢአትን መሃሪ ነው። ኃጢአትን ለመማር ኃጢአት የሰራውን ሰው ኃጢአቱን ማወቅ አለብን። ኃጢአት እንደተሰራ ወንጀል እንደተሰራ ማወቅ አለብን። ካላወቅ እንዴት ነው የምትመራው? ለዛ ነው ምን አለ? አልዓዚዝ አልዓሊም፣ ዓሊም ነው አላህ፣ ዓሊም ነው። እያንዳንዱ የምትሰሩትን ወንጀል አላህ ያውቃል። የሰራችሁትን ወንጀል ያውቃል። እኔ የሰራሁትን ወንጀል አላህ ያውቃል። እናንተ የሰራችሁትን ወንጀል አላህ ያውቃል። ከአላህ እውቀት የተሰወረ ወንጀል ሰርተን አናቅም። ዓዚዝ ዓሊም ነው፣ እመኑኝ፣ ጋፊር ዘንቢ ነው። አላሁ አክበር። አለዚ ያዕለሙ፣ ወንጀላችንን የሚያውቅ፣ ሙሉ በሙሉ የሚያውቅ ነው ሊምረን የሚችለው። እሱ ደግሞ አላህ ብቻ ነው። ጋፊር ዘንቢ ነው። አያችሁ፣ ጋፊር ዘንቢ ለመሆን ዓሊም መሆን ይጠይቃል። ወንጀልን ሁሉ ለመማር የተሰራውን ወንጀል ሁሉ የሚያውቅ መሆን አለበት። ቢዲቃ ቢተፋሲል። የሚገርማችሁ ነገር እኛ የሰራነውን ወንጀል ረስተናል፣ ጭራሽ ዘንግተነዋል። ኪራመን ካቲቢን ያዕለሙነ ማ ተፍዐሉን፣ እነሱ ግን ጽፎ አስቀምጠውታል። ጋፊር ዘንቢ ነው ይላል። ጋፊር ፊ ሉጋ አልዓረቢያ እስም ፋዒል ተብሎ ይጠራል። ምን ማለት ነው እስም ፋዒል? እስከ ዛሬ ቁርአን ውስጥ የምታውቁት አስተውላችሁ ከሆነ አላህ ዓዚዙል ገፉር መሆኑን ነው። ገፉር ነው። ገፉር ማለት ምን ማለት ነው? ገፉር ሲገት ሙባለጋ ይባላል። Hyperbolized form ነው in Arabic language። Hyperbolized form ማለት ሲገት ሙባለጋ ማለት በጣም extremely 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 forgiver፣ በጣም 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 ወንጀልን መሃሪ ማለት ነው። ጋፊሪ ዘንብ ነው። በጣም ማን ነው? ገፉር ነው። ገፉር ነው ማለት በጣም ወንጀልን የሚምር ነው ማለት። ጋፊሪ ግን ጋፊር ከገፉር ይለያል። ገፉር ነው ማለት በጣም በጣም ወንጀልን የሚምር ነው ማለት ነው። ጋፊር ነው ግን ማለት اسم فاعل continuously ያለማቋረጥ እኛ ወንጀል ስንሰራ የሚምር ማለት ነው። ያለማቋረጥ ወንጀልን የሚምር ጋፊር፣ በብዛት ወንጀልን የሚምር ገፉር ነው። አላህ ገፉር ረሒም ነው እንላለን አይደል? ከኛ አፍ የማይጠፋ ቃል አላህ ገፉር ረሒም ነው። ገፉር ነው ስንል በጣም የሚምር ነው። ጋፊር لا يوجد في القرآن الكريم إلا هنا። ጋፊር የሚለው በ اسم فاعل ሆኖ የመጣ ቁርአን ውስጥ እዚህ ቦታ ብቻ ነው። ለዛ ነው ሱረቱ ጋፊር ሱረቱ ጋፊር የተባለው። تتميز بهذا ጋፊር ነው፣ ያለማቋረጥ ወንጀልን የሚምር ነው። اسم فاعل ነው። Continuously ወንጀልን የሚምር ጌታ ማለት ነው። እኔ አሁን እየተናገርኩኝ እናንተ እያደመጣችሁኝ አላህ ጋፊር ነው። አሁን እየማረ ነው። አላህ ወንጀል እየማረ ነው። አሁን ወንጀል የሚማር የሆነ ቦታ የሆነ አካል አለ። በተውበት እያለቀሰ ጌታን የሚመጽን እየማረ ነው። ጋፊር ነው። ጋፊር ዘንቢ ማለት ያ ነው። ወንጀልን መሐሪ የሆነ ጌታ ነው። ጋፊር ዘንቢ ነው ማለት ወንጀልን መሐሪ ነው ማለት ብቻ አይደለም። غفر في اللغة العربية غفر بمعنى ستر፣ غفرت شيئا بمعنى غطيته وسترته። አንድ ነገር በአረበኛ ከፈረ ማለት ሸፈነው ማለት ነው። እንዳይታይ ያደረገው ማለት ነው። አላህ ጋፊር ነው ማለት ያለማቋረጥ የሰዎችን ወንጀል የሚሸፍን ነው ማለት ነው። ተመልከቱ፣ ወንጀል የሰራነውን ይሸፍናል፣ የሰራነውን ወንጀል ያለማቋረጥ ይምራል። አላሁ አክበር፣ አላሁ አክበር። ጋፊር ዘንቢ ነው። ጋፊር ዘንቢ፣ አላህ ጋፊር ዘንቢ በመሆኑ ነው የዚህ የምድራችን የህይወት ምስጢር እናት ከልጇ ጋር፣ ልጅ ከአባቱ ጋር፣ አባት ከልጁ ጋር፣ ባልና ሚስት፣ ቤተሰብ፣ ዘመድ፣ ሀገር፣ ህዝብ የሚኖረው አላህ ጋፊር ዘንቢ ስለሆነ ነው። የማንናችንን ወንጀል ስላላጋለጠው ነው። ወንጀልን የማይሸፍን ቢሆን ጌታ ጋፊሪ ዘንቢ ባይሆን ኖሮ እናት ከልጇ ጋር አትኖርም፣ አባት ከልጁ ጋር አይኖርም። እናንተ በሰው ፊት አትቆሙም፣ እኔ በእናንተ ፊት ልቆም አልችልም። ግን አላህ ወንጀላችንን cover ስላደረገ፣ አላህ ኃጢአታችንን ስለሸፈነ ለብሰን ሰው ፊት እንቀርባለን። ለብሰን ሰው ፊት እንቀርባለን። እሱ ግን ልባችንን ያውቃል፣ የሰራነውንም ጠንቅቆ ያውቃል። ጋፊር ዘንቢ ነው። ከአላህ የሚደበቅ የሚሸፈን ነገር የለም። እሱ ነው የእኛን ኃጢአት የሸፈነው። ያ ባይሆን ኖሮ ሰዎች አብረው ታውቃላችሁ፣ ቤተሰባዊ ማህበራዊ ህይወት የሚባል ነገር አይኖርም ጋፊር ዘንቢ ባይኖር። ወላሂ አልዓዚም አላህ ጋፊር ዘንቢ ባይሆን ማህበራዊ ህይወት የለም፣ ቤተሰባዊ ህይወት የለም፣ ትዳር ይፈርሳል። ሁሉ ነገር ነበር የሚፈርሰው።
የዚህ ዓለም የሰው ልጆች ህይወት መቀጠል ሚስጥሩ غافر الذنب፣ غافر الذنب። ስንትና ስንት ወንጀላችንን ነው የሸፈነው? ስንት ወንጀል ነው የሸፈነልን አላህ። غافر الذنب፣ ወንጀልን ያለማቋረጥ ይሸፍናል። ወንጀልን ያለማቋረጥ ይቅር ይላል። ጋፊር ነው። Forgiver የሆነ ጌታ ነው። Continuously he forgives sins፣ ያለማቋረጥ ወንጀልን ይምራል። غافر الذنب፣ ذنب አንድ ቁጥር ነው። ذنوب ብዙ ቁጥር ነው። غافر الذنوب አይልም፣ ወንጀሎችን መሐሪ አይልም ነው። غافر الذنب ወንጀልን መሐሪ ነው የሚለው። ذنب بمعنى هنا جنس ذنب، أي نوع ذنب ማለት ነው። ማንኛውንም አይነት ኃጢአት ማለት በአረበኛ ቋንቋ غافر الذنب ነው ስንል ذنب አንድ ወንጀል ማለት ብቻ አይደለም። ማንኛውም أي نوع ذنب፣ ማንኛውንም ኃጢአት አላህ ይሸፍናል። ማንኛውንም ኃጢአት አላህ ይምራል። የማይምረው ወንጀል የለም። የአላህን ምህረት ልብ ብላችሁ አስቡ፣ ልብ ብላችሁ አስተውሉ። የአላህን ጋፊርነት ማሸነፍ የሚችል ወንጀል የለም። የአላህን ጋፊርነት የበላይ መሆን የሚችል ወንጀል የሰው ልጅ መስራት አይችልም። غافر الذنب وقابل التوب፣ ተውበትን ያለማቋረጥ ተቀባይ ነው። قابل اسم فاعل ነው። Continuously ያለማቋረጥ ተውበትን ይቀበላል። ተውበት ምንድን ነው? ተውበት ማለት በንስሐ ወደ ጌታ መመለስ ነው። U-turn ማድረግ ነው። አንዳንዴ መንገድ መኪና የሚነዳ ሰው መንገዱን ስቶት ይሄዳል። ኃጢአት ወንጀል የሚሰራ ሰው ልክ እንደዚህ ነው። የአላህን መንገድ ስቶት ነው የሄደው። መንገድ ስቶ ከሄደ በኋላ U-turn አድርገህ ተመለስ ይባላል። ወደ ነበረበት ትክክለኛው የሚፈልገው መንገድ ለማግኘት U-turn ማድረግ አለበት። U-turn drive ሲያደርግ U-turn አድርጎ ተመልሶ ይመጣል። تاب يتوب في اللغة العربية U-turn አድርጎ መመለስ ነው። ወደ አላህ ዘንዳ you have to make U-turn towards Allah። ወደ አላህ U-turn አድርገህ ነው የምትመለስ። ተውበት ማለት ያ ነው። وقابل التوب ያለማቋረጥ ተውበትን የሚቀበል ጌታ ነው። ንስሐን የሚቀበል ጌታ ነው። ያለንበት ወር شهر مبارك ነው። ያለንበት ወር ረመዳን ነው። ረመዳን የአላህ ጋፊርነት የሚገለጥበት ወር ነው። የአላህ ጋፊርነት የሚበዛበት ወር ነው። አላህ ወንጀልን ተውበትን የሚቀበልበት ወንጀልን የሚምርበት ወር ነው። غافر الذنب وقابل التوب የሚለው አያ በተጨባጭ የሚሰራበት የበለጠው ከምንም ጊዜው በላይ የሚሰራበት ወር ነው። አላህ በጋፊር ዘንቢነቱ اللهم اغفر ذنوبنا ويا قابل التوب تقبل توبتنا። وقابل التوب ተውበትን ተቀባይ ነው። شديد العقاب፣ شديد العقاب ኃይለ ብርቱ ነው በቅጣት ይላል። አሁን غافر الذنب وقابل التوب ካያችሁ ወንጀልን መሐሪ ተውበትን ተቀባይ ነው የሚለው። እኛ የምናስበው sequence ኡ እኛ የምናስበው በአእምሯችን قابل التوب وغافر الذنب ነው። ተውበትን ይቀበላል ከዛ ይምራል አይደለ? ተውበትን ይቀበላል ከዛ ይምራል ነው የምንጠብቀው። አላህ ግን ገለበጠው፣ አዞሮ ምንድን ያደረገው? غافر الذنب وقابل التوب ነው ያለው። እኔ የምጠብቀው የነበረው ቅድም ያልኳችሁ የመጀመሪያው ነው። قابل التوب ነኝ እኔ ተውበትን እቀበላለሁ፣ غافر الذنب ነኝ እንዲለኝ ነው። No, no, no፣ አላህ غافر الذنب ን አስቀደመ። ለምን ታውቃላችሁ? من باب حب المغفرة لعبده፣ ባሪያውን ከመማር ካለው ፍላጎት የተነሳ አላህ ማንንም በመቅጣት የሚጠቀም ጌታ አይደለም። ባሪያውን ለመማር ካለው ፍላጎት የተነሳ قابل التوب ነኝ አይደለም ያለው። መጀመሪያ غافر الذنب ነኝ ያለው። You have to know one thing፣ እናንተ ሰዎች ማወቅ ያለባችሁ የመጀመሪያ ጌታ غافر الذنب ነው እና ከእናንተ ይጠበቃል قابل التوب ስለሆነ ተውበት አድርጋችሁ ተመለሱ። አያችሁ የአላህ ረሕመት፣ አያችሁ የአላህ ረሕመት። غافر الذنب ነኝ وقابل التوب። ይሄ ሲባል ታዲያ አላህ غافر الذنب ነው وقابل التوب ነው ሲባል شديد العقاب መሆኑን አትርሱ። شديد العقاب መሆኑን አትርሱ። ኃይለ ብርቱ መሆኑን በቅጣቱ አትዘንጉ። شديد العقاب ነው። اللهم سلمنا من عذابك، اللهم سلمنا من عذابك، آمين يا رب العالمين። ቀጥሎ ምን አለ? ذي الطول። ذي الطول የሚገርም የሆነ አገላለጽ ነው። የትም ቦታ ቁርአን ውስጥ የለም ከዚህ ውጪ። ذي الطول ነው። አላህ የጠውል ባለቤት ነው። ምን ማለት ነው የጠውል? ذي الطول بمعنى ذي التفضل بغير الاستحقاق ማለት ነው። ذي التفضل بغير الاستحقاق፣ ሳይገባን ሰዎች ሳይገባቸው ችሮታውን የሚያሰፋላቸው ችሎታውን የሚለጥጥላቸው ጌታ ማለት ነው። ذي الطول ነው ማለት አላህ በደንብ አድምጣችሁ ስሙ። ወላሂ የሚገርም ነው። ذي الطول ነው። ذي التفضل بغير الاستحقاق፣ ሳይገባው የሰው ልጅ አላህ ችሮታውን ያሰፋለት ጌታ ነው። ችሮታውን ያሰፋለት ጌታ ነው። እኛ ያለን ነገር ሁሉ የሚገባን አይደለም። ውበት ቢሆን የሚገባን ሆነን አይደለም። በውበታችን ልንኮራ አንችልም። እውቀት ቢሆን የሚገባን ሆኖ አይደለም። ሀብት ቢሆን የሚገባን ሆኖ አይደለም። ያማረ ትዳር ከሆነ የሚገባን ሆኖ አይደለም። ያማሩ ልጆች፣ ሳልህ የሆኑ ዙርያዎች ልጆችን ሰጥቶን ከሆነ የሚገባን ሆኖ አይደለም። ያለን ነገር ሁሉ ከአላህ ዘንዳ በፈድሉ የተሰጠ ነው። ሳይገባን የተሰጠን ነው። የተሰጠን ነገርን ልብ ብላችሁ ሁላችሁም የተሰጣችሁ ነገር ሐስቡና በተሰጣችሁ ነገር በአግባቡ ተጠቅማችሁታል? አልተጠቀምነውም እኮ፣ በአግባቡ አልተጠቀምነውም። ውበት ከሆነ ውበቱን በአግባቡ አይደለም እየተጠቀምን ያለነው። እውቀት ከሆነ እውቀቱን በአግባቡ አይደለም። ገንዘብ ከሆነ ገንዘቡን በአግባቡ አይደለም። አንደበት ከሆነ አንደበቱን መልካም ቦታ ላይ አይደለም። መጽሐፍ ከሆነ ልክ እንደዛው። የተሰጠን ነገር አግባብ እየተጠቀምነው አይደለም። እንደዛ ሆኖ አላህ ግን አብዝቶ ይሰጣል። ለምን? ዚ ጠውል ስለሆነ ነው። ዚ ጠውል ነው። እዚህ ምድር ላይ ሰዎች ያላቸው ነገር ሁሉ አላህ ዚ ጠውል ስለሆነ ነው። ሁሉን ነገር ያሰፋው፣ ሁሉን ነገር የሰጠው አላህ ምን ስለሆነ ነው? ዚ ጠውል ስለሆነ። የሚገባን ሆኖ ሳይሆን ሳይገባን ነው ያከበረን፣ ሳይገባን ነው የሰጠን። ዚ ጠውል ላ ኢላሃ ኢላሁ ኢለይሂ መሲር። ላ ኢላሃ ኢላሁ፣ ከሱ ውጭ በእውነት የሚመለክ አምላክ የለም። አሁን አስተውላችሁ ከሆነ አላህ ስሙን አላህ ነው ብሎ ተንዚሉ ኪታቢ ሚነላሂ አልዓዚዝ፣ አላህ አልዓዚዝ አልዓሊም ጋፊሪ ዘንቢ ወቃቢል ተውቢ ሸዲድ ሊቃቢ ዚ ጠውል ነው። አለዚ የተሲፍ ቢኩሊ ሃዛ፣ በዚህ ሁሉ ባህሪ የሚገለጥ ጌታ እመኑኝ ከሱ ውጭ በእውነት የሚመለክ አምላክ የለም። ላ ኢላሃ ኢላሁ፣ ላ ኢላሃ ኢላሁ። ከሱ ውጭ በእውነት የሚመለክ አምላክ ከሌለ ደግሞ ኢለይሂ ልመሲር፣ የመጨረሻው መጓዣ መመለሻው እሱ ዘንድ ብቻ ነው። አላህ ዘንዳ መልካም የሆነ መመለሻን አላህ ያዘጋጅልን። መልካም የሆነ መመለስን ወደ እሱ እንድንመለስ አላህ ያደርገን። የእውነት ላኢላሃ ኢለላህ ተውሂድን በልቦናችን ላይ ያኖርብን። ጋፊር ዘንብ የሆነው ጌታ አላሁመ እግፊር ዙኑበና ወያ ቃቢል ተውቢ ተቀበል ተውበተና ወያ ዚ ጠውሊ ተጠወል ዐለይና ወተፈደል ዐለይና። አሚን አሚን ያ ረበል ዓለሚን። ይህንን አያ በሚቀጥለው ክፍል 3 ላይ በድጋሚ እመለስበታለሁ። በጣም አስደናቂ የሆኑ ታምራዊ ነገሮችን በዚህ አያ ውስጥ ተጨማሪ እናያለን። ለዛሬው እዚህ ላይ እናበቃለን። ረመዳን ሙባረክ። በድጋሚ በዱዓ አትርሱን። ባረከላሁ ሊ ወለኩም። ወሰላሙ ዐለይኩም።
يا غافر من جالك وكله ذنوب، أتوب